አንዱ መውሊድ ያወጣል፣ አንዱ አያወጣም። ያውጣ ምን ችግር አለ? አያውጣ ምን ችግር አለ? በግድ ካላወጣህ አይደለም፣ ታው እንጂ አታውጣ አይደለም። እንደ ሼሃችን ታላቁ ኢማማችን ሼህ ጣሃ ፋቲሃ ብስሚላህ ራህማን ራሂም ብለው ይቀራል። ምን አጠፋ? እንደ ሼህ አከሌ ብስሚላህ ራህማን ራሂምን ደብቆ ዝቅ አድርጎ አልሐምዱሊላህ ረቢል ዓለሚን ብሎ ከፍ አድርጎ ይቀራል። ምን አጠፋ? ተከተለው። እነማ ጁዒለ ልኢማሙ ሊዩተመ ቢሂ። ምንድነው መከፋፈል? ከየት መጣ? ለምን መጣ? ሁለት አላህ አለ አካል እኮ የለም አለ እንደ በእኛ ውስጥ? ሁላችንም ሙስሊሞችንን ውስጡን የሚቆጣጠረው ማን ነው? አላህ።
አሁን እዚህ ውስጥ ያለን ሰዎች የተለያዩ ብሔር ብሔረሰቦች አለን፣ የተለያዩ ቋንቋዎች አለን። ይህ የተለያየ ብሔር ብሔረሰብ መሆናችን ለእኛ ውበት ነው፣ ለእኛ ኩራት ነው። እንደዚሁም የተለያየ መዝሀብ መሆናችን ለእኛ ኩራት ነው። ኢማሞቻችን ወደ ሰፊ መሆን አለብን። ከፖለቲካ መውጣት አለብን። ከብሔር ከጎሳ አጀንዳ መውጣት አለብን። እኛ የተሸከምነው የአላህ አደራ ነው።
بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. اهدنا الصراط المستقيم. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. አሚን በሶላት ላይ እንጂ ባይባልም ወላኪን በዳዋ ላይ ይባላል። ሰደቀ ላሁ ልዓዚም።
የተከበራችሁ ዑለማዎቻችን፣ ዛሬ ትንሽ ድምፄ እንትን ብለዋል፣ ይቅርታ። የተከበራችሁ ዑለማዎቻችን፣ የተከበራችሁ ኢማሞቻችን፣ የተከበራችሁ የከተማችን አዲስ አበባ ዑለማዎቻችንና ዱዓቶቻችን፣ ኢማሞቻችን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ ጥሪያችን አክብራችሁ ወደ ድርጅታችሁ ወደ ቤታችሁ ስለመጣችሁ ከፍተኛ ምስጋና እናቀርባላችኋለን። ዛሬ እንድንገናኝ የጠራናችሁ አሁን በአዲሱ በተዋቀረና በአዲሱ በተደራጀ ኢትዮጵያ እስልምና ጉዳይ እንዲሁም አዲስ አበባ እስልምና ጉዳይም በተዋቀረ የፌዴራል እስልምና ጉዳዮች አመራሮች፣ ፕሬዝዳንቶችም ለመገናኘት ከእናንተ ጋራ የአዲስ አበባ ኢማሞችና ዑለሞች ጋር ለመገናኘት ፈልገው እኛም እንድናመቻችና እንድንጠራችሁ እነሱም ወስያቸውና መልእክታቸውን ለማስተላለፍ እኛም በአዲሱ መልክ ደግሞ ተገናኝተን ያለንን መልእክት ለማስተላለፍ በመፈለግ ነው። አዲስ ነገር የለም።
ኢማሞቻችን ናችሁ፣ ዑለማዎቻችን ናችሁ። እንግዲህ አዲሱ አወቃቀር የሚሰራው ከእናንተው ጋራ ከነባሩ ዑለማዎች ከነባሩ ኢማሞች ጋራ አብረን ሁነን ለዲናችን ለሀገራችን ለመስራት ነው። እንግዲህ በነበረው ሁኔታ አንዳንድ ሁኔታዎች ያው ሰው ነንና ኺላፋቶች ነበሩ። እነዛ ሁሉ ወደ ጎን ትተን በአዲስ መልክ በአዲስ አወቃቀር ወንድማማችነትን አጠናክረን ሰላማችን አንድነታችን አጠናክረን እንድንጓዝ አደራ ለማለት ነው። ከተማችን አዲስ አበባ ብዙ እንግዶች ያሉባት፣ የውጭ እንግዶች ያሉባት የኤምባሲዎች ሀገር በመሆኗ እኛም ከህዝባችንም ብዙ ህዝብ፣ ብዙ ብሔር፣ ብዙ አይነት ሰዎችን እያስተናገደች እና አብረን ያለንበት ሁኔታ ስለሆነ እናንተ የህዝብ መሪ ናቸው፣ የህዝብ ኢማሞች ናችሁ። ህዝብ እናንተን ነው የሚከተለው። እናንተ ነው ለህዝቡ ሰላምም ሆነ ዲናችን ማጠናከርም ሆነ ልማትም ሆነ ሁሉም ህዝቡን የምትመሩት እናንተ ናችሁ። አብረን ተባብረን አንድነታችን አጠናክረን ሰላማችንን ጠብቀን አብረን እንድንጓዝ አደራ ለማለት ነው። እንግዲህ ባለፉት ቀናት ብዙ ነገሮች የሀገራችን ሰላምም ፈተና ገጥሞታል ነበረ። አሁን አላህ ስብሓነሁ ወተዓላ እያቀዘቀዘ ወደ ሰላም እየመጣ ነው ያለው። ለዚህም ነው ትላንት ጠቅላይ ሚኒስትራችን ለሀገራችን ዱዓና ለአላህ ምስጋና ማድረስ አለብን ብለው መግለጫ አውጥተዋል። መግለጫው ተቀብሎ ሃይማኖት አባቶች እንደ እስልምናም እንደ ክርስትናም የአዲስ አበባ ሃይማኖት አባቶች፣ የኢትዮጵያ ሃይማኖት አባቶች ሁሉ መግለጫ አውጥተዋል። እኛም ዛሬ ከእናንተ ጋር ሆነን ለሀገራችን ሰላም፣ ለሀገራችን አንድነት፣ ለሀገራችን ልማት፣ ለሀገራችን ለመንግስታችንም አላህ እንግዲህ እንድነስረው ዱዓ ማድረግና አላህን ባለፈው በጎ ነገሩ ቤታችንም በሰላም በጥሩ ሁኔታ ስላሳለፍን አላህንም እያመሰገን ዱዓ እያረግን እንቀጥላለን በማለት ነው እናንተ ጋራ ዛሬ ያው ለመገናኘት የፈለግነው። አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት እኛ እዚህ ቦታ የተቀመጥነው እናንተን ለመኸደም ነው። ለእናንተ አገልግሎት ነው። ለህዝብ አገልግሎት ነው። የአዲስ አበባ ሙስሊምን ለማገልገል በዲኑ በልማቱ ለማገልገል ነው የተቀመጥነው። እኛ የእናንተ አገልጋዮች ነን። አብረንን ይህንን ድርጅታችን ይህንን ተቋማችን ወይም ቤታችን አብረን ነው የምናሳድገው። አብረንን ለዓላማው ለህዝባችን ሰላም፣ ለህዝባችን ደህንነት፣ ለአንድነታችን ለማስተላለፍ አብረን ስንሆን፣ ስለዚህም ነው በአዲሱ መልክ አንዳንድ ከዚህ በፊት ያለፉ ነገሮች አሉ፣ ኺላፋቶች ነበሩ። ያንን ኺላፋት ሁሉ ወደ ኋላ ትተን አንድነታችን አጠናክረን እርስ በርሳችን ወንድማማችነታችን አጠናክረን ህዝቡንም ወደ አንድነትና ወደ ልማት ወደ ሰላም እንድንጠራ አደራ ልላችሁ ነው። እንግዲህ እንደ አጋጣሚ ቅድም እንዳልኩት ላለፈው ለኸይሩም አላህን እየሸከርን ላለፈው ላሳለፍነው በሀገራችን ያለፈው ጦር በሽታ ብዙ ነገሮች አሳልፈናል። አላህ ደግሞ ከዛ ነጃ አውጥቶን እዚህ አድርሶናል። ለአላህ ደግሞ ምስጋና እናቀርባለን። ሁላችንም በያለንበት ለህዝቡም ይህንን የአላህ ምስጋናና ዱዓ ማረግ፣ ለሀገራችን ዱዓ ማረግ፣ ለዲናችን አላህ አንድነታችን እንዲያጠናክረን ሰላማችንም እንድንጠብቅ ልማታችን ደግሞ ወደፊት ልማቱ እንዲቀጥል ዱዓ እያረግን አላህንም እያመሰገን ህዝባችን ወደ አንድነትና ወደ ሰላም ወደ ልማት መምራት ይጠበቅብናል። ይህንን አደራ ሌላችሁና በዚሁ መልኩ በዚህ በአማራ መልኩ ተገናኝተን ፌዴራሎቹን ይመጣሉ፣ እነሱም እንደዚሁ መልእክታቸውን ያስተላልፋሉ። እናንተ ኢማሞች ኢማም ናችሁ። ጊዜያችሁን ብዙ ለመጨረስ አንፈልግም። አጠር አጠር ያለ መልእክቶችን እንዲሁ አስተላልፈን እንኳን ደህና መጣችሁ፣ እንኳን በሰላም መጣችሁ፣ አህለን ወሰህለን ወመርሐባን ለማለት ነው። በተረፈ ሼኽ ጣሃ ሀሩን እንደዚሁ የሚያስተላልፉ አጠር ያሉ የሚያስተላልፉ መልእክት ይኖራቸዋል። ከዛም ደግሞ ፌዴራሎች ከመጡ እነሱም እንደዚሁ መልእክታቸውን ያስተላልፋሉ። ሼኽ ጣሃ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ተከበራችሁ ኢማሞቻችን፣ ሀገርን በከፍተኛ ደረጃ አቅፋችሁ የያዛችሁ እናንተ መሆኑ ይታወቃል። በደስታ ጊዜም ወደ እናንተ ነው የሚመጣው። በችግር ጊዜም ይኸው ዝናብ ጠፋ፣ ምን ጠፋ፣ ድርቅ ጠፋ፣ ኑሮ ተወደደ፣ ወደ ኢማሞች ነው። በሰላትም በጁማም በዒድም ሀታ የሞተ ሰው የሚሸኘው በኢማሞች ነው። እንግዲህ የዱንያና የአኺራ ኃላፊነት እንዳለብን ነው። ለዚህም ሲባል እንግዲህ እናንተ ሞራልም አቅምም መጠበቅ እንዳለበት ነው። ሰሞኑን ምርጫ ተካሂዷል። እናንተም ተጋብዛችሁ ነበረ። ማለት ከእናንተ ተወካይ ከሱፊያ ከምን በሆነ ምክንያት አልተገኘም። እኛም እዛ የተገኘ ነው። ብዙ አንዳንዶቹ ያልተረዱና ብዙ ያላነበቡ ይጠራጠሩናል። ወላኪን እኛ ቀንና ሌሊት ውይይት አድርገንበት ነው። እኔ መሄድ ብቻ ሳይሆን ስለ ምርጫው ራሱ ከላይ ጀምሮ እስከ ብዙ ሄደንበታል። አልሐምዱሊላህ በጥሩ ሁኔታ ተሳክቷል። አሁን የምንለው ላይ መውጣትም እኔ ቅንጣት ያህል ፍላጎት የለኝም። እሱም ብዙ ተመክሮበት ብዙ ታች አካባቢ በምን ነው የገባ ነው። አሁን ኢማሞቻችን ዛሬ እኔም የተገኘሁት ሀጂ ሱልጣን ጋር ሌሎቹ ይመጣሉ። የተወሰኑ ስጋቶችን ልናስወግድላችሁ ነው። አንደኛ በየጊዜው በረመዳንም በተለያዩ አጋጣሚዎች ኢማሞች ከውጭ መጥቶ ጫና ያደርጉባቸዋል። እኔ አሰግዳለሁ፣ እኔ አሰግዳለሁ። ይሄ ከእንግዲህ በምንም ታምር አይከሰትም። በተረጋጋ መንፈስ እንድትኖሩ ቢሞከርም እኛ እድል አንሰጥም። ለዚህ እናንተን ወክለን ነው እዛ የተቀመጥነው። ሰንሰለታችን በሁሉም አቅጣጫ የተዘረጋ ነው። በሁለተኛ የተዘረጋ ነው። አንድ በሽታ ከተፈጠረባችሁ እንወጣለን። ሁለተኛ የሚቃወምም የለም። ሁለተኛ መስጂድ የሚሻማ ነገር አይኖርም።
ከዛ በዳዋ ሰበብም መጥቶ የሚሳደቡ ምን የሚሉ ሰዎች ሁሉ በህግ የተገደቡ ናቸው። አሁን ይሄ መጅሊስ ሱፍያና ሌላኛውም አብረው በሰላም እንዲጓዙና ለሀገር ልማት፣ ለሀገር ሰላም፣ ለሀገር ግንባታ እንዲንቀሳቀሱ መሰረት አድርጎ የተደረገ ምርጫ ነው። ስለዚህ በሰፋ ኑሩ መስጂዳችሁ፣ ከፊት በተሻለ ሁኔታ መስጂዳችሁን ተንከባከቡ። በማስተማርም በማሰገድም ጀማዓ በመሳብም ከአእምሯችሁ አውጡ። ይሄ አዱንያ የግድ ነው፣ double ችግር ይኖራል። ያንን አስተካክሎ መጓዝ የምንችለው እኛ ነን። አልሐምዱሊላሂ ውስጥ ገብቼ ጉዳዩን ስለማቅ የረካሁበት ነው። ዝም ባንሳተፍም ነበረ፣ ለጥቅም ለምንም አይደለም። አልሐምዱሊላህ ወደፊት ይኸው ዛሬም እንደተገናኘ ነው። በጥሩ ሁኔታ ኢማሞች ሞራል ተጠብቆ እንቅስቃሴ ዓለም በእነሱ እጅ ነው ያለችው። ሙስሊም እንቅስቃሴ በኢማሞች እጅ ነው ያለው። ይህ ማንም አይገድም። ቅድም መግቢያ ላይ እንዳልኩት በዛ መሰረት ክብራችሁ እንዲጠበቅ፣ ማዕረጋችሁ እንዲጠበቅ፣ ባላችሁበት የሚነካካችሁ ካለ እንዲወገድ ከመጅሊስ ከሁሉም መጅሊሶች ጋር ተባብራችሁ እንድትንቀሳቀሱና መብታችሁም እንዲከበር ለማድረግ የተቀናጀ ምርጫ ነውና ስጋቱን እርግፍ አድርጋችሁ መውሊዳችሁን የሚነካ የለም። ሌሎችንም የሱፍያ እንቅስቃሴዎቹ ባለበት ይቀጥላል። ቀንና ሌሊት፣ ቀን ከሌለ ሌሊት የለም፣ ሌሊት ከሌለ ቀን የለም፣ ክረምት ከሌለ በጋ የለም። Double ነው። አላህ በስተቀር قل هو الله أحد የምትለው እኮ ተፍሲሯ አንድ ጥራት ሙሉ ነው። ብቻውን ለመቅረት ሁሉንም double ነው ያደረገው። መታመም፣ መዳን፣ መደሰት፣ መከፋት፣ ማግኘት፣ ማጣት፣ ይሄም እንደዛ አይነት ነው። ስለዚህ በሙሉ ልባችሁ እንድትንቀሳቀሱና መጅሊስ ያላችሁን ጥርጣሬ እንዲነሳ ከዛ አዲስ አበባ ቢሆን ሌላ አሁን ያሉት ይሁን አዲስ ይምጣ። ስለዚህ በሙሉ ስሜታችሁ ወደ ተግባራችሁ ወደ ስራችሁ እንድትዞሩና እንድታተኩሩ ነው። እንግዲህ ከዚህ በላይ ከበዛ አስፈላጊ ያልሆኑ ቃላቶች ሊመጡ ስለሚችሉ ባሳላቅ እዚህ ላይ አቆማለሁኝ። አልሐምዱሊላህ በሉ። አልሐምዱሊላህ፣ አልሐምዱሊላህ። ይሄ ዶክተር አብይ ያለው ዱዓ ደግሞ ይሄ ብዙ ለፍቶበት ይህንን የሚያደራጀን እሱ ነው። ለእሱም ዱዓ ያስፈልጋል። ባለፈው እሱ ባለበትም በሚዲያ የሚተላለፈው ነው። በውጭ ሀገር አረብ መሪዎች እንደምታውቁት ፈሳድ ብቻ ነው ስራቸው፣ በግላቸውም በህዝባቸውም ላይ ግን ዱዓ ፈትዋ ላይ ይደረግለታል። እኛ ግን በተለይ እኛ ሙስሊሞች የእኛ ነው ብሎ ያመንበት ሰው አላህ ሰጥቶናልና የታመመ ስብሰባ የሚመራን ሰው ነው ለእኛ ስል። ለዚህ ለእሱም ዱዓ አድርጉ፣ ለሀገር ዱዓ አድርጉ። ቅድም ሐጂ ሱልጣን እንደነገሩት ከላይ የወረደ ነው። አንድ ሀገር መሪ በዚህ አቅም ደረጃ ከፍ ያለ ደረጃ ያለው መሪ ሹክር አድርጉ፣ ዱዓ አድርጉ ማለት እንግዲህ አጃይብ ነው። በጣም የሚያኮራና የሚያስደስት ነውና ነገ ጁምዓ ነው። ከነገ ጀምሮ ነገ ደግሞ እንደ አጋጣሚ ጁምዓ ነው። 30ኛው ዙልሒጃ አዲሱ አሮጌ ዓመት የሚጠናቀቅበት ነው። ለሚመጣው አዲስ ዓመት ዱዓ የምናደርገው ነገ ነው። መሰናበት ብቻ አይደለም። የሚመጣውን ዓመት የኸይር ዓመት ያድርግልኝ። ይህ ዓመት የሂጅራ መግቢያ ብዙዎች አያውቁም እንጂ ትልቅ እንትን አለው፣ ጫና አለው። ሐትመን ነገ ጁምዓ ለአዲሱ ዓመት ዱዓ አድርጉ። እንኳን ደረሰልን ያ ረቢ በረካ ዓመት አድርግልን፣ የሰላም ዓመት አድርግልን እያላችሁ ነገ ኹጥባችሁ የኹጥባዬ ካለፈው ጁምዓ ያኛውን አሰናበትኩኝ። ነገ ጁምዓ በአዲሱ ዓመት ላይ ነው በብዙ ትንተና። እናንተም በዛ ላይ ያታተኩሩና አላህ እንኳን አደረሰን አሁንም ዓመቱን የሰላም ያድርግልኝ ብትሉ በጣም ጠቃሚ ነው ኢንሻአላህ። አሰላሙ አለይኩም ወረሕመቱላህ።
السلام عليكم ورحمة الله وبركاته።
كم سرني أيها الإخوة عندما أرى وجوها نيرة، وكنت ولا زلت أتمنى من أعماق قلبي أن أرى وجوها كهذا بهذه الصورة الجميلة، وأن نعمق أخوتنا الإسلامية، وأن نمدد جسرا قويا يمر عليه كل من أتى إليه. أيها الإخوة، የዛሬው ሊቃአችንና ጥሪያችን ቅድም كما تحدث شيخين الجليلين الشيخ سلطان ሀጂ አማን ኢባ رئيس مجلس أعلى للشؤون الإسلامية وشيخنا الشيخ طه محمد حارون إمام وخطيب مسجد أنوار وعضو التنفيذي لمجلس الأعلى للشؤون الإسلامية في أثيوبيا። ሁለቱ መሻይኾች እንደተናገሩት ሁሉ የዛሬው ሊቃችን እንደተባለው አዲስ አበባ ህዝበ ሙስሊም ልትወክሉ የምትችሉት እናንተ ስለሆናችሁ ቀድሞ ማግኘት ያለብን እነሱን ነው የሚል ሐሳብ ተነስቶ ይህንን ሐሳብ ገዢ አግኝቶ ከሌሎቹ ከባለ ሀብቶችና ከምሁራኖች እንዲሁም ከወጣቶችና ከሴቶች ቅድሚያ የሚሰጣቸው ኢማሞች ናቸው ተብሎ ስለተወሰነ ነው። ስለዚህ የዛሬው ሊቃችን ቢሐውሊላሂ ወቁወቲሂ በአላህ ፍቃድና ፍላጎት እውን ሆኗል። አዩሃ ልኢኽዋ፣ እንግዲህ ማወቅ ያለብን የእናንተን ሚና ነው። እኛ የእናንተን ቁም ነገርና ሚናችሁን የማይተካ ሚና እየሰራችሁ ስላላችሁ ይህን ሚናችሁን ደግሞ እናንተ አውቃችሁ አላህ استعملكم للخير لإمامة المصلين والمسلمين ሙስሊሞችን እንድትመሩ አላህ ስለፈቀደ የአላህ ረዳቶች አጋዦች ሆናችሁ እየሰራችሁ እንደሆነ አላህ በሚወደው ስራ ማለት ነው። ሸሪክ አለው ማለት አይደለም። አላህ የሚወደውን ስራ ለመስራት ስለመረጣችሁ መመረጣችሁን አውቃችሁና ተገንዝባችሁ የአዲስ አበባ ሙስሊም ህዝበ ሙስሊሙን በፈለገው መንገድ ከአላህ ጋራ ለማስተዋወቅ ሙከራችሁን እያረጋችሁ እንደሆነ ይታወቃል። በዛው መንገድም ዙሩን ጨምራችሁ እንድትቀጥሉ ለማሳሰብና ምናልባትም የሚጎላችሁ ነገር ካለ፣ የሚያስጨንቃችሁ ጉዳይ ከተከሰተ እኛ እንደ ተቋም ማድረግ ያለብን ሁሉ እንድናረግና ከዛሬ ጀምሮ የሚቸግራችሁ ነገር ካለ እንድትጠይቁን አዎንታችንን ለመስጠት ነው። ቢሮአችን ከዛሬ ጀምሮ 24 ሰዓት እንኳ ቢሆንም ስልካችንም ለእናንተ ክፍት ነው። በፈለጋችሁበት ሰዓትና ወቅት ላይ መጣችሁ ልታናግሩን በተናጠልም በወልም በሌላ መንገድም ልታናግሩን የምትችሉ መሆናችሁን ከወዲሁ ለማበሰር ነው። ስለዚህ እናንተም ይህንን አውቃችሁ ከኛ ጋራ ያላችሁ ትስስርና ቁርኝት እጅግ በጣም የጠነከረና የጠጠረ የማይዘነጠልና የማይበጠስ ገመድ እንደሆነ አውቃችሁ እጅ ለእጅ ተያይዘን እጅና ጓንት ሆነን በጋራ ሰላሙን፣ አንድነቱና ህብረቱን፣ ልማቱን የዚች ሀገር ዕጣ ፈንታ አብዛኛው የሚወሰነው አዲስ አበባ ላይ ነው። አዲስ አበባ ላይ የሚንጸባረቁ ነጸብራቆች ሌሎችም ላይ ሰልበን አው ኢጃበን በተቃራኒም ሆነ በአዎንታዊ መልኩም ይታያሉ፣ ይነበባሉ።
እነዚህ ነገሮችን አውቀን ተገንዝበን የጋራ ስራ እንድንሰራ፣ ብቻችሁን እንዳልሆናችሁ አውቃችሁም እኛ የምናግዛችሁ እንደሆነ፣ እናንተን ካልያዝን ደግሞ እኛ ምንም ማለት እንዳልሆንንም እንድታውቁ ጭምር ነው። ስለዚህ አዩሃል ኢኽዋ፣ ለዛሬ ልል የምችለው ይሄ ነው። በቀጣይ ኢንሻአላህ እየተገናኘን የምንሰራዎች ስራዎች ይኖራሉ።
የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ሼኻችን ሼህ ሀጂ ኢብራሂም ቱርፋ እዚህ በመሀላችን ይገኛሉ። ቅድም እንዳልኳችሁ ይህንን ስብስብ፣ ይህንን ግንኙነት ከጠየቁ አንዱ በመጀመሪያ ጠቅላይ ምክር ቤቱ ከጠየቁት መሰረት ነው ብያችሁ እንደነበረ እሳቸው አሁን መጥቶልናል። መድረኩን ለነሱ እንጋብዛለን። መልእክታቸውን ያስተላልፉልናል። በጥሞና እንድታዳምጡን አደራ እላለሁ። አሰላሙ አለይኩም።
الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، وبعد. أيها الأئمة، أيها الأحبة، وأيها القادة، وأيها السادة أئمة مساجد عاصمة الكبرى جميعا، السلام عليكم ورحمة الله وبركاته. ኢንሻአላህ እንደጀመርኩት ለመቀጠል ሳይሆን ለዲናችን ክብር ስል ነው የቆምኩትና እንድቀመጥ ደግሞ ይቅርታ ጠይቃቸዋለሁ።
አላሁ አክበር፣ አላሁ አክበር።
እና ዛሬ ከእናንተ ጋር ያገናኘንን አላህ ደግሜ ደጋግሜ ለማመስገን እወዳለሁኝና ዛሬ ከዚህ በዲን ከዲን ከበሩት ብርሃኖች ጋራ በዚች አጋጣሚ እንዳገናኘን ሁሉ ነገም ጀነት ውስጥ አላህ እንዲያገናኘን የመጀመሪያ ዱዓዬ ነው ኢንሻአላህ። እና በእውነትም እነኚህ ትላልቅ ዑለማዎችና የህዝቦቻችን መሪዎች ፊት ለፊት ተቀምጦ ብዙ ማውራት ቢከብድም፣ ያው እንግዲህ በተጣለብን አማናና አደራ በተሸከምነው ሁላችንም የአላህና የህዝባችንን አደራ እኛ የተሸከምነው አማና ምን ያህል እንደሚከብድ ለእናንተ አይነገርም፣ ከእናንተ መስማት እንጂ። በአላህ ፈቃድ ሆኖ የወንድሞቻችንም ፍላጎት ሆኖ አማና ተሸክመናል። ስንሸከም ደግሞ ከእናንተው ጋር ነንና አብረን ነው የተሸከምነው። በአላህ ፈቃድ ደግሞ ከእናንተው ጋር ሆነን አብረን ለመወጣት እንታገላለን ኢንሻአላሁ ተዓላ። ስለዚህ የዚች የዛሬ ሙልተቃ ስብሰባ ብለን መጥራትም ይከብዳልና ውይይት ማለት ብለን መጥራትም ይከብዳልና ያው ልቃ ብለን ስም ብንሰጠው፣ ልቃ ኢንሻአላህ ብለን ብንሰጠው ይቻላል። ምክንያቱም እኛም ፕሮግራም ይዘን አልመጣንባችሁም፣ እናንተም ሰፊ ጊዜ ወስዳችሁ እንዳልመጣችሁ ደግሞ ከክቡር ፕሬዝዳንታችሁ ሼህ ሱልጣን ሀጂ አማን ተነግሮናልና እና በዚሁ መሰረት እስኪ ማውራቱ እንኳን ባይቻል በአካልም ተገናኝተን አሰላሙ አለይኩም እንባባልና ለቀጣዩ ፕሮግራም ደግሞ በአላህ ፈቃድ ቀጠሮ ይዘን የምንወያይና በሰፊ ጥያቄም ካለ ለመጠያየቅና አብሮ ለመመለስ የመጣውንም ጥያቄ አብሮ ለመመለስ እንድንችል በመመካከር እንድንሄድ እንድንችል ለወደፊት ሰፊ መድረክ ይኖረናል ብዬ ገምታለሁ በአላህ ፈቃድ። እስከዛውም ቢሆን ያው ድሮም ቢሆን አዳዲሶችም አይደለንም። ኢንሻአላህ ከብዙሃኑ ጋራ በሰፊ እንታወቃለን። አሁን የማያቸው ፊቶች ብዙዎቹ አዲስ አልሆኑብኝም። አልሐምዱሊላህ ረብል ዓለሚን። እኔም እንደዛው ነኝ። ስለዚህ አሁን ያለ ዓላማ ይገባችኋል። ሁሌም ሙስሊም ሙስሊም ነው። በአዘል የተጠራ ስም ነው አላህ ሱብሓነሁ ወተዓላ የሰጠንና ከነቢየላህ አደም ጀምሮ እስካሁን የምንጠራበት አልሐምዱሊላህ ከተወለድን በኋላ የወጣልን ስም ሳይሆን ፍጥራ ነው። ይሄ ኒዕማ ነው። በፍጥረት ላይ የተሰጠን ስማችን እስልምናና እስልምና ነው። كما يقول الرسول صلى الله عليه وسلم: كل ولد ابن آدم يولد على الفطرة، يولد على الفطرة، إلا أن أبواه يهودانه وينصرانه ويمجسانه إلى آخر. አልሐምዱሊላህ በፍጥራ የተሰጠነውን ስም ይዘን ውስጣችን የሚያውቀው ኻሊቃችን ነውና አላህ ፊት ሁላችንም የምንፈልገው ጀነትና ጀነት ነው። ሁላችንም የምንከተለው ነቢያችን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ነው። ነቢያችንም አንድ ናቸው። ለእናንተ አይነገርም ብያለሁ። ለመካሪ ዳሞ ምክር መስጠትም ይከብዳልና ቢከብድም ፈዘክር ፈኢነ ዚክራ ተንፈዑል ሙእሚኒን አላህ ባለው መሰረት ነቢያችን ሰለላሁ ዐለይሂ ወሰለም ለማ ኡንዚለት ዐለይሂ ሱረቱ ኒሳ አመረ ማን አን የቅራ ዐለይህ? አመረ ማን? ነዓም፣ አመረ አብደላህ ብን መስዑድ አን የቅራ ዐለይሂ። ፈማዛ ካኑ ጀዋቡ ረሱልላሂ ሰለላሁ ዐለይሂ ወሰለም? ያ ረሱለላህ፣ ኡንዚለ ዐለይክ ፈሀል አን አቅራ ዐለይክ? የወረደ አንተ ላይ ነው። መትኑን ማዕናውን የምታውቀው አንተ ነህና እንደገና ተመልሼ እኔ አንተ ጋር ለማንበብ ብቃት አለኝና ነው ወይስ ለምንድን ነው ብሎ ስጠይቃቸው ማዛ ካነ ጀዋቡ ረሱልላሂ ሰለላሁ ዐለይሂ ወሰለም? هكذا قال رسول الله صلى الله عليه وسلم: والله إني أحب أن أسمع من غيري. حتى الرسول صلى الله عليه وسلم الذي جمع الله فيه علم الأولين والآخرين يحب أن يسمع من أحد أصحابه. فبناء عليه በዚሁ መነሻነት መካሪዎችንም አንዳንዴ መምከርም ባይሆን ማስታወስ፣ ፈዘክር ፈኢነ ዝክራ ተንፈዑ አልሙእሚኒን። ያ ካልሆነ በስተቀረ እናንተን ኹጠባዎችን አይደለም መካሪዎች ኹጠባዎች ናችሁ። አልሐምዱሊላህ ረብል ዓለሚን፣ አላህ ይጨምርላችሁ። ኹጠባዎችን መምከር ይከብዳል ነው። ስለዚህ መምከር ሳይሆን አሁን እኛ ወደዚህ ወደ አመራርነት መጥተናል። አማናውን ለጊዜ ተረክበናል። ይህንን የተረከብነው አማና ብቻችን ሳይሆን ከእናንተ ጋር መሆናችንን ለማሳወቅ ያህል ነው። ችግሮች አሉ አሉ። ችግሮች እስከ ቅያማም ይኖራሉ። لأن الباطل والحق يتصارعان إلى يوم القيامة، هذا طبيعة البشر في الأرض። ችግሮችን እንዴት አርግተን በአብሮነት፣ በመመካከር፣ በመነጋገር፣ በመቀራረብ እንፈታለን ነው። ይሄ ነው ዓላማችን። ያሉትን ችግሮች ለማቅረፍ እንድንችል መመካከር አለብን። ሁለት ነገሮች የጋራችን ሀብት ነው። ዲን አልእስላም የጋራችን ሀብት ነው። ሰላም የጋራችን ሀብት ነው። ሰላም ለዲናችን ሲባል ሰላም ላይ መስራት፣ ለሰላማችን ሲባል ዲናችን ላይ መስራት። لأن ديننا هو السلام، ديننا هو السلام። አንድ ጊዜ የሆነ አጭር ስብሰባ አደረግንና ሰፊ ሰዎች ነበሩ። አጋጣሚ መድረክ መሪ የአንድ ወረዳ ሰብሳቢ ነበረ። ዱዓቶች ተራ በተራ ዳዕዋ በሚያደርጉበት ሰዓት አዳመጠና አዳመጠና እንዴ ዲናችሁማ እንደዚህ ከሆነ ፖሊስ ለምን አስፈለገ አለ። ዲናችን የሚሰብከው ስለ ሰላም ነው። ዲናችን የሚሰብከው ስለ ልማት ነው። ዲናችን የሚሰብከው ስለ አንድነት ነው። ዲናችን የሚሰብከው ስለ መተባበር ነው፣ መተጋገዝ ነው፣ ስለ አብሮ መስራት ነው። ይሄማ ከሆነ ለምን ፖሊስ አስፈለገን ብሎ አለ። እውነትም ዲናችን አልሐምዱሊላህ ለሰላም መካሪ እንጂ ዲናችን እንደ ዲኑ መካሪ እንጂ ሰላም አይመከርምና፣ ስለዚህ በተለይ እናንተ መሪዎች በስተጀርባችሁ ምን ያህል ህዝብ የሚሰለፈው የምናውቃችሁ በጣም የተወደዳችሁ ኢማሞቻችን አላህ ይጠብቃችሁና ችግሮች ስር መሰረት የሰደዱ እንዳሉ እንረዳለን። ኺላፎች እንዳሉ እንረዳለን። ኺላፎችን የምንፈታ በአደበል ኺላፍ ነው። አዳበል ኺላፍን የምታመሩ የምታቀሩ እናንተ ሆናችሁና ኺላፎችን በአዳበል ኺላፍ እናልፋቸዋለን። ኺላፍ የሌለበት ቦታ የለም፣ ይብዛም ይነስም። ግን የምታየው ምንድነው? የብዙሃኑ ድምፅ ነው የምሰማ እንጂ። ስለዚህ እኛ ሙስሊሞችን ላለመከፋፈል አላህ በሰማነው ስም መጠራት ብቻ ሳይሆን ተግባራችንም ኢንሻ አላሁ ተዓላ ወደዛው ሆኖ የምንስማማቸው ነገር ላይ ተስማምተን የማያስማማን ነጥቦች ሊኖሩ ይችላሉ፣ ፍሩዖች ማለት ነው። እዛ ላይ ደግሞ ዑዝር ተደራርገን ምን ችግር አለ? አንዱ መውሊድ ያወጣል፣ አንዱ አያወጣም። ያውጣ ምን ችግር አለ? አያውጣ ምን ችግር አለ? በግድ ካላወጣህ አይደለም፣ ታው እንጂ አታውጣ አይደለም። እሳቸው መውሊድ ያውጡ፣ እኚህ ተው፣ ምን ችግር ይፈጥራል? አታውጣ ብዬ ካልኩኝማ ነገር ያመጣውኝ እኔ ነኝ። ኧረ የግድና ከኔ ጋር ካላወጣህማ ብለው ከሳቡኝማ እሳቸው ናቸው ነገር የፈለጉት። ነገር መፈላለግን ትተን አንዱ ዱዓ ያደርጋል ከሰላት በፊት በሰላት በፊት በኋላም ደስ ስልህ አምን በል፣ ቅር ስልህ ተው፣ አትንቀፈው፣ አትግፋው፣ አትወቅሰው፣ አትስደበው፣ አትዝልፈው። ሌላው ቁኑት ያደርጋል። አዎ ደስ ስልህ አምን በል፣ ቅር ስልህ እጅህን ሰብስበህ ኋላ ቁም። ምን ችግር አለ? እማም ነው፣ መከበር አለበት። ሌላው ጫት ይቅማል፣ አንተ አትቅምም። ምን ቸገረ? በአንተ ገንዘብ ነው የገዛ። እኛ እኮ እንደ አስተዳደራዊ ጉዳይ ነው የምናወራ። በአንተ ገንዘብ አይደለም የገዛ፣ በራሱ። ብትፈልግ ቃም ከሱ ጋር፣ ባትፈልግ ተው። እንደ ምሳሌ ነው እኔ ያነሳሁት። ሰፊ መብት እያለን እዚህ ላይ ማጠናቀር ምን አመጣ? መቻቻል ማለት ይሄ ነው። ለምንድን ነው በትንሽ ነገር ወንጀል ውስጥ የምንገባ? ወንጀል ሐሜት ነው። ሐሜት ትልቅ ወንጀል ነው። ትላልቅ ዙልም ውስጥ ለምንድን ነው የምንገባ? ክሹ ተነስተን ከፍ አድርጎ እንደ ሼሃችን ታላቁ ኢማማችን ሼህ ጣሃ ፋቲሃ ብስሚላህ ራህማን ራሂም ብሎ ይቀራል። ምን አጠፋ? እንደ ሼህ አከሌ ብስሚላህ ራህማን ራሂምን ደብቆ ዝቅ አድርጎ አልሐምዱሊላህ ረብል ዓለሚን ብሎ ከፍ አድርጎ ይቀራል። ምን አጠፋ? ተከተለው። إنما جعل الإمام ليؤتم به። ምንድነው መከፋፈል? ከየት መጣ? ለምን መጣ? ለጥቂት ነገሮች ደግሞ ሁለት አላህ አለ አካል እኮ የለም። አለ እንዴ በእኛ ውስጥ? አላሁ ሳሊሱ ሰላሳ የሚል በመካከላችን አለ እንዴ? የለም፣ በፍጹም የለም። ባዮችን እንኳን አብረን እየበላን እየጠጣን እየኖርን አይደለንም እንዴ? ምን ነው በአላህ ኧረ እባካችሁን ችግሮቻችን ተቀራርበን ተመካክረን እንፍታ። ሌላ የፈትዋ ጉዳይ ነው። የፈትዋ ጉዳይ እኔን አያገበኝም።
አሁን ያልኳቸውን ነገሮች እንደ ፈትዋ አይደለም እያልኩኝ ያለሁኝ እኔ። ሙፍቲዎች ይመጡበታል፣ ሙፍቲዎች ይፈታሉ፣ ሙፍቲዎች በያን ይሰጡበታል። እኔ እንደ መስተዳደር ነው እየተናገርኩኝ ያለሁኝ። ላኢላሃ ኢለላህ ያለውን ሁሉ እንመራለን። ወደ ቅብላችን የተመለሰውን ሁሉ እንመራለን። ሙስሊምነቱን እናምናለን። የቱ ጋ ነው የምንጣላ? እኔ ያልገባኝ ማሳይን መጥቶ ያበላሸብኝ አካል የት አለ? ለምንድን ነው ዑዝር የማንደራረገው? ስልጣን ላይ ከተጣላን እሰየው እሱ ሊሆን ይችላል። ስልጣን ላይንም ከተጣላን ለጊዜ እኛ ተውሶ ወስደናልና የተወሰነችዋን እንመራለን ኢንሻአላሁ ተዓላ በእናንተ ፍቃድ፣ በአላህ ፍቃድ። ነገ ደግሞ እናስረክባቸዋለን። ትላንትና ሌሎች ሲመሩ እንደነበሩ ሁሉ እኛም እንመራለን። ጊዜያችን ስታልቅ ደግሞ እናስረክባለን። እጃችን ሰብስበን እንወጣለን። ያለዛ ለአላህ ብለን አፉ ተባብለን ለአላህ ብለን አፉ ተባብለን ጉድለታችንንም ሁላችንም እንድንተራረም ፈቃድ ሰጥተን ከኛ ጀምሮ ማለት ነው። ስህተቶች አይኖሩም ማለት በፍጹም። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን። ስህተት የለብንም ማለት ስህተት ነው ራሱ። አንሳሳትም ማለት ራሱ ስህተት ነው። ስህተቶች የምናርማቸው አላህ ያርገንና ክቡራን ወንድሞቼ መቻቻል የሚባለውም ብዙ አልጠቀምበትም። እኔ የምንቻቻለው ነገር የለም። አልሐምዱሊላህ ዲናችን አንድ እስከሆነ ድረስ፣ ምላችን አንድ እስከሆነ ድረስ፣ ቅብላችን አንድ እስከሆነ ድረስ ሌላ ቁርአን አለን እንዴ? ወንድሞቻችን አለን እንዴ? በቃ ትርጉሙ ላይ ልንለያይ እንችላለን። አንዳንድ ቦታ ሙሉ አይደለም፣ የተወሰኑ በጣም ጥቂት ፈህማችን ሊለያይ ይችላል። የተወሰኑ ላይ ሙሉ አይደለም። እኛ ሰዎች 100 ከ199 ላይ እኮ እንስማማለን። ለአንድ ብለን ደግሞ እንለያያለን እንዴ? ያውላችሁ አሁን መልካችሁ ብታይ ማን ከማን መለየት አይቻልም። አላህ እንጂ ሰው መለየት አይችልም። ሱፊ ሰለፊ ምናምን የሚባል አለ ነበረ፣ አሁን የለም። ኢንሻአላሁ ተዓላ ሁላችንም ሙስሊሞች ነን። ውስጡን የሚቆጣጠረው ማን ነው? አላህ። በቤቱ የሚሰራውን አከሌ በጨለማ ጨለማ ለብሶ እንዲህ ይሰራል ብሎ ማለት ዘበት ነው። ከአላህ ጋር አይገናኝ እንጂ። ዑመር ብን አልኸጣብ ረዲየላሁ ተዓላ ባለው መሰረት ዛሂራችሁን ነው የምናየው እኛ ወንድሞቻችን፣ ውስጣችሁን ለአላህ ነው የምንተወው።
ላኢላሃ ኢለላህ ብቻ ሳይሆን አርካኑል እስላም ስንት ነው? ስንት? አምስት፣ ስድስት፣ ስድስት እምላለን። ስድስት እምል okay። አርካኑል እስላም አምስት ነው። ሁላችንም ተስማምተናል። አርካኑል ኢማን እሳ ስድስት፣ አሃ ሰባት እምላለን። ዘጠኝ ምልሳ? አልሐምዱሊላህ ረብል ዓለሚን። እነኚህ የዲን መሰረቶች ላይ አንድ ነን፣ አንድ ነን። ምኑ ላይ ነው የምንለያየው? በአላህ እንደው ነፍስያችን እርግፍ እናደርጋት እስኪ። መን ተዋደዐ ሊላሂ ረፈዐሁ ላህ። አላህ ከፍ እንዲያረገን አንፈልግም ወይ ወንድሞቼ? አላህ ከፍ እንዲያረገን እኔ ለእሳቸው ተዋዱዕ ማድረግ እሳቸውም ለእኔ እንደዚሁ ማለት ነው። እንደው ለአላህ ብላችሁ መሪዎቻችን፣ ኢማሞቻችን ሆይ፣ ኢማሞቻችን ስንል ለቃላት አይደለም። ከአንዱ መስጂድ ጋራ ሲሰግድ እኔ ከእናንተ ጋራ እየሰገድኩኝ አይደለም እንዴ? እዛ መስጂድም ቢሄድ እዛ መስጂድም ቢሄድ ከእናንተ ጀርባ ነው የምሰግደው። ትክክለኛ ኢማሞቻችን ናችሁ ማለት ነው። ስለዚህ ከሁላችሁም በኋላ ከሁላችሁም ጀርባ እንሰግዳለን። አኽላቃችንን አላህ ያሳምርልንና ነቢያችን ሰለላሁ ዐለይሂ ወሰለም አሕሰኑኩም አሕሰኑኩም ኹሉቀን፣ አኽላቃችን አላህ ያሳምርልን። እኛ ሙስሊሞች ነን፣ እኛ ሙስሊሞች ነን። ተጨማሪ ስሞች የሉም ማለቴ ብቻ ሳይሆን በውስጣችን ያው አቂዳችንም አንድና አንድ ነው። አንድ እንሁን ስንል እኮ እኛ ጨፍልቀኑ ሰለፍያን ሱፍያ አድርገን፣ ሱፍያን ሰለፍያ አድርገን ጨፍልቀን አንድ እናደርጋለን እንዳልሆነ ደግሞ በሰፊ መረዳት አለባችሁ። ግልጽ ነኝ መሰለኝ። አንድ የሚያረገን ግን አንድ የሚያረገን አሁን ያልነው የምናምነው አርካኑል እስላም አምስት ነው፣ አንድ ነን። አርካኑል ኢማን ስድስት ነው፣ አንድ ነን። ጥቃቅን ነገሮችን ወደዛ ተውት። አጠቃላይ ስማችን ሙስሊሞች ነን አይደለም ወይ? ሙስሊሞች ነን። አልሐምዱሊላህ ረብል ዓለሚን። ስለዚህ እኛ ሙስሊሞች አንድ ስንሆን ምን ያህል እንደምንጠነክር፣ ስንለያይ ደግሞ ምን ያህል ውድቀት እንደሚደርስብን እሱንም ለእናንተ ልተውና አንድ አያ ሊያስታውሳችሁ ወዳለሁ። አጠር አድርጌ ወዕተሲሙ ብላችሁ ከላይ እስከታች እንቀራለን አይደል? በመሃሉ ወላ ተናዛዑ ፈተፍሸሉ። እችን ተገንዘቡ ኢማሞቻችን። ወላ ተናዛዑ ፈተፍሸሉ ወተዝሐበ ሪሑኩም። ወላሂ كما قال الإمام الشافعي رحمه الله: لو ما أنزل الله إلا هذه الآية لكفتهم. سورة العصر، قرأ سورة العصر وقال: لو ما أنزل الله إلا هذه الآية، إلا هذه السورة لكفتهم. ወልዐስር እኮ ትበቃን ነበረ። ታላቁ ኢማማችን ኢማሙ ሻፊዒ ባሉ መሰረት እንደ ወንድሞቻችን ኢማሞቻችን፣ ዳዒዎቻችን፣ ኸጢቦቻችን ለመስታወስ ያህል ነው ብዬ ነው የገባሁበት እንጂ ለመምከር እንዳልሆነ አስረድቼሃለሁ መጀመሪያ ላይ። እቺ አያ ትበቃን ነበረ። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። ምን ቁዋችን ከሄዳ ምን አለንና ነው በአላህ እንደው ቁዋችን አሳልፈን ለሌላ መስጠት ይቻላል እንዴ? እንወዳለን እንዴ? የለም። ያው አሳጥራለሁ ብዬ ብዙ ሄጄበታለሁ። አፍ በሉኝና እኔም ሆንኩኝ እናንተም ጊዜ የላችሁምና ከኔ በፊት የተናገሩት ታላቁ ኢማማችንና ፕሬዝዳንታችን የተናገሩትን አልደረስኩበትም። እኔ አሳጥሬ ማለት የምፈልገው ለጊዜ መጥተናልና ቋሚዎች አይደለንም። እችን ጊዜ ደግሞ በመልካምና በአንድነት በልማት በእድገት ዲናችንም ላይ ኺድማውን አጠናክረን አዲስና አሮጌ ዲን የለም። ሁላችንም ሰለላሁ ዐለይሂ ወሰለም ነቢያችን ነው የምንከተላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ዲናችን ወደ ሀገራችን የገባ 1444 ሶስት ልትሉ ነው? አልቋል እኮ አለቃ ነው። ዛሬ ያው 29 ነውና ቀጣዩ ሙሐረም ነው አይደል? ታዲያ 24 ሊበል። አልሐምዱሊላህ። እባካችሁን ችግር አለ። ችግሮችን በምክክር እንፍታ። አንድነት ብለናል። በአንድነት ስም ደግሞ እነ አከሌ አልጋ ላይ ሊወጡ ነው። አረ በአላህ እንደው አረ በአላህ አረ በአላህ ወደ አኺራ እንሄዳለን። ከዚች ምድር ሁላችንም ለቀን እንሄዳለን። እስኪ ግንባታችን ተቀራርበን እስኪ እናጠናክር። መጅልሳችን በአንድ እግር ሳይሆን በሁለት እግር እናቁም። እስኪ በአላህ እንደው መጅልሳችሁን እኛ ተውሶ ነው ፊት ለፊታችሁ ቁጭ ብለን የምናወራ፣ ቋሚዎች አይደለንም። ነገ ማን እንደሚመጣ አናቅም። እኚህ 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 ሊመጡ ይችላሉ። አረ ለአላህ ብላችሁ ኑና እንመካከር፣ እንነጋገር። ለአለፋው አላህ አፉ ይበለን። እስኪ ለአላህ ብላችሁ አፉ እንባባል። አፈውና ሊላህ። እስኪ ድምጻችሁ ስለማይሰማ ብዙ እጃችሁን አውጡ ከኔ ጋር አፈውና። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ያ ረቢ አፉ በለን፣ ያ ረቢ አፉ በለን። እኔ ለጊዜ የእናንተው መሪ ተብዬ ተጠርቼ አለሁ። ለአላህ ብላችሁ እኔ ጋ መጥታችሁ ሐጂ ኢብራሂም ስህተቱ አንተ ጋ ነው ያለ ብላችሁ ኑና ንገሩኝ።
ኑና ምከሩኝ። ሐሜት እኔን አይጎዳኝም፣ ያኛውን አካል ነው እንጂ የሚጎዳ። ያኮረፉትን ወንድሞቻችንም ካሉ፣ ያኮረፉት ወንድሞቻችን ካሉ ለአላህ ብላችሁ ተቀራርብን እንታረቅ። ልክ ነኝ? እስኪ የምትደግፉኝን እጅን። አላሁ አክበር። እንታረቅ። ስልጣን ላይ ሽማ ቀርቶ ዲናችን እንገነባ፣ መስጂዳችን የአፍሪካን በሉ የነጃሽን በሉ ነጃሺ ማዕከልም በሉ አፍሪካ ማዕከልም በሉ በአላህ ፈቃድ ብኢዝንላህ ብኢዝንላህ ለይሰ ቢቁወትና ወላ ቢሐውልና ብኢዝንላህ የአፍሪካ አንደኛ ማዕከል አድርገን እንሰራለን። ከኔ ጋራ ናችሁ? እስኪ ከኔ ጋራ የሆናችሁ እጃችሁ። አላሁ አክበር፣ አላሁ አክበር። አብረን ስንረባረብበትና ስንረባረብበት ብቻ ነው። ማንም ይስራ ማንም የግል ቤት አይደለም፣ የእናንተ ቤት ነው። መጅልሳችሁን ኢንሻ አላሁ ተዓላ ወላሂ እውነቴን ነው የምላችሁ፣ ከለማኝነት ወደ ተለማኝ እናዞራለን። ግልጽ ነው። ከለማኝነት ወደ ተለማኝ እናዞራለን ኢንሻ አላሁ ተዓላ ስንተባበር ነው። ከኔ ጋር ናችሁ? ለሶስተኛ ጊዜ እጃችሁን አሁንም አላሁ አክበር፣ አላሁ አክበር። አበዛሁኝና እዚህ ላይ ላቁምና መጨረሻ ላይ ክቡር ጠቅላይ ሚኒስትራችን የጠየቁን ጥያቄ ሁላችሁም ከእኔ ይበልጥ ስለምትረዱ ለሀገር ሰላም መለም የሽኩር ናሰ አላህ በቃ ይበላን፣ አላህ በቃ ይበላን፣ አላህ በቃ ይበላን። ሀገራችን ወደ ሰላም አላህ ይቀይርልን። ሀገራችን ወደ ሰላም አላህ ይቀይርልን። ሙሉ ለሙሉ ሀገራችን ዳር እስከ ዳር አላህ ሰላም ያርግልን። አንድነታችን አላህ ያጠናክርልን። አይደለም የሙስሊሞች አይደለም የማንም ሃይማኖት፣ ሁሉንም ሀገራችን አንድ አላህ ያርግልን። ኢትዮጵያ የለማች ያደገች አላህ ያሳየን። ኢትዮጵያ ወደ ውጭ የምትከጅል ሳትሆን ኢትዮጵያን የሚከጅሏት በኸይር፣ በስጦታ፣ በሀብት፣ በልማት፣ በእድገት አላህ ያድርግልን። እና እሳቸው አደራ ባሉት መሰረት የኛ ዱዓ ዳሞ ቦታ አለ። እነሱ ዛሬ 9 ሰዓት ሁሉም ባለበት በጸሎት፣ በዱዓ፣ በምስጋና ለተወሰነ ደቂቃ እንዲቆም ተብሎ ነበረ። እኛ ደግሞ ሸሪዓችን መሰረት በማድረግ ነው የምንሄደው፣ አይደለም እንዴ? ሸሪዓችን መሰረት አድርገን ነገ ጁምዓ ላይ በያለንበት ማለት ነው። ጁምዓ ላይ ሁላችንም ያው ለምስጋናም እንዲሁም ደግሞ ለሀገራችን እድገትና ሰላምም ዱዓ እንድታደርጉና ጠቅላይ ሚኒስትራችንም እንድታመሰግኑልን ዘንድ በአደራ ጭምር ለማለት እፈልጋለሁ። አበዛሁኝና አፉ ይበሉኝ እስኪ። ጥያቄና መልስ ፕሮግራሜንም በሰፊ የውይይት ቀን እናደርጋለን። እችን ቃል ገባላችኋለሁ ኢንሻአላህ ተዓላ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم. أيها الحفل الكريم، أولا أحييكم بتحية الإسلام وهي تحية أهل السلام، أقول لكم السلام عليكم ورحمة الله وبركاته. الحمد لله على الطلاق، الحمد لله على الطلاق، الحمد لله على الطلاق.
والصلاة والسلام على صاحب البراق والأخلاق وعلى آله وصحبه ومن الإطلاق. أما بعد، የተከበሩ የፌዴራል እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ፣ የተከበሩ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን ሀጀማን፣ የተከበሩ ኢማማችን ኸጢባችን የታላቁ አንዋር መስጂድ ኢማም ሼህ መሐመድ ሀሩን፣ የተከበሩ ሼህ ሁሴን የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ዋና ጸሐፊ፣ የተከበራችሁ ኢማሞቻችን፣ ዑለማዎቻችን፣ ዳያዎቻችን፣ የሚዲያ አካላት፣ የመንግስት አካላት፣ የተከበራችሁ ባለሀብቶች፣ ለዚህ ኡማ ጉዳይ ቀንና ማታ በገንዘባችሁ በጉልበታችሁ ስትለፉ የነበራችሁ ወንድም እህቶች ጀዛኩሙላሁ አና ኸይራን። እንኳን በቅድሚያ አላህ ሱብሓነሁ ወተዓላ ለዚህ ቀን ስላበቃን ከልብ እናመሰግናለን። አልሐምዱሊላህ። የተከበራችሁ ኢማሞቻችን፣ ዑለማዎቻችን፣ እኔ ከእናንተ በስተፊት ስቀመጥና ሳወራ ለዚህ ቦታ አህል ሁኜ አይደለም፣ በደንብ አድርጌ አውቀዋለሁ። ነገር ግን ወደዚህም ስመጣ ሁሌም እንደምለው ሱፍያን ደግፌ ሰለፍያን ደግፌ እንዳልመጣው ሁሌ በየሚዲያ እየተናገርኩ ነው ያለሁት። ዋናውና ዋናው ነገር ኡመታችን እንዴት አድርገን አቻችለን አቀራርበን ሁሉም በያለበት ተባብሮ ተከባብሮ ተመካክሮ ተደጋግፎ እንዲሄድ ነው ዋናው ዓላማችን። ሲጀመር ከምንም በፊት ከማንም በላይ እኛ ቅድሚያ የምንሰጠው ለሀገር ሰላም ነው። ሀገር ሰላም ሲሆን ነው መጅሊስ የሚኖረው። ሀገር ሰላም ሲሆን ነው መጅሊስ የሚኖረው፣ መስጂድ የሚኖረው፣ ዑለማ የሚኖረው። አልአማኑ ቀብለ ኢማን ነው። ለዚህ አማናችን ደግሞ እናንተ ኢማሞች ዑለማዎቻችን ትልቅ የሆነ የአንበሳው ድርሻ አላችሁ። በቀጥታ ሆነ በተዘዋዋሪ ህዝቡ ያለው በእኛ ስር ነው። ህዝቡ ያለው በእኛ ስር ነው። ሲጀመር ህዝብ ማለት መንግስት ነው። መንግስት ማለት ህዝብ ነው። ስለዚህ እኛ የምናደርገው ነገር፣ እኛ የምናስተላልፈው ነገር ለኢትዮጵያ ህዝብ ትልቅ የሆነ ሰመራ ያመጣ ውጤት ያመጣል። ከዚህ አንጻር እኛ የምንረጨው ኸይር ነገር ለኢትዮጵያ ህዝብ ፋይዳ አለው። እኛ የምንረጨው መርዝ ደግሞ እንደዚሁ ለኢትዮጵያ ህዝብ ገዳይ ነው። እንደ ቀላል ማየት የለብንም። እኛ ኢማሞች ነን። አማም አላህም አማም ናስም እንጠየቃለን። በሰራነው ኸይር ስራ፣ ባጎደልነው ነገር፣ አላህ በሰጠን ዒልም ኸይር ኸይር ማሳብ ሲገባን፣ ሸር ሸር ማሳብ ሲገባን፣ አንድ ሰው እኮ ሸሩ ማለት ሰደቃ ነው፣ አይደለም እንዴ? አንድ ሸሩ ራሱ ማለት እኮ ሰደቃ ነው። ሰደቃ ብቻ መስጠት ብቻ ማለት አይደለም። ስለዚህ በተለያየ አሜቶች إن بعض الظن إثم ነው። ለእናንተ መንገር አያስፈልግም። አንድ እዚህ ውስጥ ያለን ሰዎች የተለያዩ ብሔር ብሔረሰቦች አለን፣ የተለያዩ ቋንቋዎች አለን። ይህ የተለያየ ብሔረሰብ መሆናችን ለእኛ ውበት ነው፣ ለእኛ ኩራት ነው። እንደዚሁ የተለያየ መዝሀብ መሆናችን ለእኛ ኩራት ነው። በዓለም ላይ ብዙ መዝሀቦች አሉ። ኢትዮጵያ ላይ ከዛሊክ ብዙ መዝሀቦች አሉ። ሰውዬው ሻፊያ ሆነ ማሊክያ ሆነ ሐነፊያ የትኛው መዝሀብ መሆኑ አይብ አይደለም። እንደውም የሀገር ሀብት ነው። ሁላቸውንም ልንይዛቸው ልንከባከባቸው ይገባል። ለምሳሌ ኦሮምኛ ብናወራ በኦሮምኛ akkam bultan, nagaa bultanii, baga nagaa dhuftan ይላል። ለምሳሌ አሁን በስልጥኛ ሀበ ብሎ ይመጣ አሁን ፈያ አንድርኩማ አማኑንኩማ ቋንቋችን ነው። በጉራግኛ ኳያተሪ በምን ወይም ነርሁ ገሉ ገሪቱ ይባላል። በቀቤንኛም ሀቲ ገልጤን ጥዋን ፈያኖት እንደትጎት ይባላል። ነው አይደለም? ይህ መሆኑ ለማንም አልጎዳንም እኮ፣ ጥቅም ነው እንጂ። ስለዚህ እዚህ ጋር ያላችሁ ኢማሞቻችንም ከተለያየ ብሔረሰብ የመጣችሁ ናችሁ። ከተለያየ መዝሀብ፣ ከተለያየ ብሔረሰብ የመጣንን ወከዛሊከ ጠሪቃችን እንደዚሁ ነው። ቃድርያ፣ ረሻድያ፣ ነቅሸበንድያ፣ ሻዘልያ ብዙ ጠሪቃዎች አሉ። ሁሉም በየጠሪቃ ቤት መብቱ ነው። ዋናው ነው የሚፈለገው አላህ መፍራት ነው፣ ተቅዋላህ ነው፣ ወደ አላህ መቃረብ ነው። ብቻ ሁሉም ይዘክር፣ ሁሉም ያዘክር፣ ሁሉም ይስራ። ሰለፊያው ይስራ፣ ሱንያውም ይስራ፣ ሱፊያውም ይስራ፣ ተብሊጉም ይስራ። ዓላማችን በራችን ሁላችን አንድ መሆን አለበት። ዓላማችን ምንድነው? ኢለላሂ ወኢለ ረሱል። ሌላ አጀንዳ ከሌለን ወላሂ ማዑጀር ቢሂ በዛ አጅር እናገኛለን። ግን ሌላ የፖለቲካ አጀንዳ ኢማሞች እና ዳኞች ሲጀመር ከመዝሀብና ከፖለቲካ ነፃ መሆን አለብን። አንድ ኢማም የሚያሰግድ እንደ ሀገራችን ተጨባጭ ሁኔታ አንድ መዝሀብ አይደለም የሚያሰግደው። እስኪ የተኛው ነው ብቻ ሐነፊያ መስጂድ፣ የተኛው ነው ሻፊያ መስጂድ የሚለይ አለ እንዴ? ከኋላ ለጀማዓ እኮ የተለያየ መዝሀብ የሚከተል ሰው ከኋላ የሚሰግደው። ከዚህ አንጻር ኢማሞቻችን ወደ ሰፊ መሆን አለብን። ከፖለቲካ መውጣት አለብን። ከብሔር ከጎሳ አጀንዳ መውጣት አለብን። እኛ የተሸከምነው የአላህ አደራ ነው። የተሸከምነው የነቢዩ አደራ ነው ሰለላሁ ዐለይሂ ወሰለም። ለህዝቡ ጥሩ አርአያ መሆን አለብን። ያለፈው አልፈዋል። መባል ያለበትን ሁላ ሻጂ ብለዋል። እንደው ከሻጂ በኋላ መናገር እንኳን አንዳንድ ችግር ነው። አንዳንድ ጊዜ መናገርም አያስፈልግም ነበር። ያው ትንሽ እናንተንም ቁሉን ማስተካከል ተብሎ ነው። ምክንያቱም እንዴት እሱ ሳይናገር የሚል ባዕድም እዚህ ውስጥ ላይ አንድ ሁለት ሶስት ሰዎች አሉ የሚያውቁኝ መሰለኝ፣ እነሱም ቅር እንዳይላቸው ተብሎ ነው እንጂ እንደው እኔ መናገር አያስፈልግም። ስለዚህ እኛ ትልቁ ዓላማችን አሁን እኮ በደንብ ተረዱልን። ወላሂ አላህ እንደሚያውቅ ምንም አጀንዳ የለንም። የፖለቲካ አጀንዳ የለንም። የስልጣን አጀንዳ የለንም። የጥቅም አጀንዳ የለንም። አንድና አንድ ዓላማችን ይህ የተበታተኑ ኡማ እንዴት አድርገን አንድ እናመጣው። አንድ ማለት ሌላ እኮ አይደለም። እንደው ተቻችለን ተደጋግፈን ተዋደን እስላም መሆናችን አውቀን እንድንሄድ ብቻ ነው፣ ሌላ አይደለም። ያው እነሱ በደንብ ብሏችኋል እኮ። እኔ ቢስሚላህ እላለሁ። እኔ መዝሀብ ሻፊዕያ ነው። ጠሪቃዬ ከሆነ ቃድሪያ ረሻድያ ይታወቃለሁ። የእሳቸው መዝሀብ አላውቅም። እሳቸው ሲያሰግዱ እኔ ሳሰግድ እንደኔ ይከተሉኛል። ወላሂ አንድ ብዙ ጊዜ ላይ ነው የማሰግዳቸው። እኔ ቢስሚላህ ብዬ ነው የማሰግደው። አንድም ቀን ለምን እንዳያደርግ የሚለኝ ሰው የለም። አይደለም እነሱ እኔና እሳቸው አሁን ለምትጨማመር ነው። አላህ እንደሚያውቅ ከዛሬ ከምርጫ በፊት የጀመርነው እነሱ ኦሮሚያ እኔ ደቡብ እያለሁ ጀምረን ብዙ ስብሰባዎች ላይ አብረን ነው የምንሄደው። ሐታ መውሊድ አብረን መውሊድ ጭምር ብዙ መድረሳዎችን መሳ አብረን ሄድ ነው፣ አብረን ተጓዝ ነው። የካች የአምና መውሊድን ሼህ ሀጂ እኛ ጋር መውሊድ መጥተዋል። ልብ በሉ። ስለዚህ አንዳንድ ጊዜ ይሄ ያልሆነ ነገር እኛ ዑለማ ነው በቃ ከምንድነው ይወጣ እንብል፣ ከፍ በሉ እናንተ በጣም ከፍ ያላችሁ ናችሁ። የእናንተ መቃም በጣም ከፍ ያለ ነው። ብቻ ሚንበራችሁ በጣም ከፍ ያለው ስራችሁ ከፍ ያለ ነው። ስለዚህ አስተሳሰብ ከፍ ማለት አለበት። ይህ እንደ ተራ ነጋዴ፣ እንደ ተራ ገበሬ፣ እንደ ተራ ካድሬ ማውራት የለብንም። እኛ የምናወራው ቃል አላህ ቃል ረሱል እያልን ያለ ነው። ልክ እንደዛው ውስጣችን የጸዳ መሆን አለበት። ሰው ነን እነሳሳል ምናልባት ስህተት ሊሆን ይችላል። ግን ምክንያቱም አልከማሉ ሊላህ ነው። ማንም ፍጹም የለም። አብዱልከሪም ይሄ ነገር እንዴት ነው? ይሄ አልገባኝም፣ እዚህ ጉዳይ አምቼ ያለው በግልጽ መናገር ነው። በተለይ በተለይ የደቡብ ዑለማዎች ሁሱሰን የደቡብ ዑለማዎች በጣም በጣም ተስተካከሉ፣ ከሜት ውጡ። ከዚህ አንጻር አዲስ አበባ እንደምታዩዋት የኢትዮጵያ ርዕሰ ከተማ ናት። የብሔረሰቦች ጥርቅም ያለባት ሀገር ናት። ሁሉም ብሔር ያለባት ሀገር ናት። ስለዚህ እንደ ከተማችን እንደ ስሟ እኛም ጽዱ መሆን አለብን። ኢማሞቻችን ጽዱ መሆን አለባቸው። ዳዒዎቻችን፣ ኡስታዞቻችን፣ ሙአዚኖቻችን፣ ኻዲሞቻችን በቃ የሁሉ ኡማ ኻዲም መሆን አለብን። መዝሀብ ራስ ጉዳይ ነው። ማንም የሚከለክለን የለም። ጠሪቃ የራሳችን ጉዳይ ነው። ማንም በማንም ቀብር አይገባም። ሰውዬው ቤቱ ላይ በግል ማድረግ ይችላል። ግን መስጂድ ላይ ኢማም መስጂድ ላይ ሚንበር ላይ የምናደርገው ዳዕዋዎችን ግን በጣም በጣም ዲሲፕሊን የሆኑ በጣም አደብ የተሞላባቸው መሆን አለባቸው። ኡመት ወደ አንድ የሚያመጡ፣ መሐባ የሚያመጡ፣ ቅርርብ የሚፈጥሩ፣ ልማታዊ የሆኑ ሰላም የሆኑ እናድርግ። አባቶችም ወንድሞችም እዚህ ውስጥ ያለን ሁላችንም። ስለዚህ ዛሬ እኛ መጣ ሌላ ሳይሆን ያው አሜት ድሮ አሜት አለ እኮ፣ ጦርነት ከፈታው ሀገር ወሬ የፈታው ሀገር ይበልጣል ይባላል። ወሬ ከባድ ነው። ዘመናችን ደግሞ እንደምታዩት የወሬ ዘመን ነው። Social media ው፣ ፌስቡኩ፣ አጠቃላይ ሰው ራሱ ሰው አፉ ራሱ ፌስቡክ ሆኗል። ድሮ ሸጠሃ አንድ ነገር ነበራቸው፣ ፌስቡክ ይሉ ነበር። ፌስቡክ ሳይሆን አንዳንድ መስጊድ ላይ ሲነጋገሩ ፌስቡክ ይሉት ነበር። እውነት ነው። ፈስነቱ አሁን ተረጋግጠዋል።
የሚያወጣው ሁሉ ግማት ነው። ምንም ጥሩ ነገር አያወራም። ስለዚህ እባካችሁ አባቶች፣ ወንድሞች፣ እንግዲህ አሁን አውፍ ተባብለናልና በዚሁ ልክ ሁላችንም ተባብረን ይህን ዲናችንን እንዴት አድርገን ወደፊት እናምጣው። ብዙ አዕዳ እስላሞች አሉ። ያ ጀማ ይኸውላችሁ መቼም እዚህ ሚዲያ ላይ ሶስት በሳማ አናነሳም እንጂ ብዙ ፍርቃዎች አሉ፣ የተለያዩ ሃይማኖቶች። ነገር ግን በእኛ ላይ ሁሉ አንድ ነው። ልብ በሉ፣ ውስጡ ይገባችኋል። العارف يعرف بالإشارة። ድሮ ሐይዜኑ المدبدب لا يعرف ولو كان بألف إشارة ይሉ ነበር። አላህ ይርሐማቸው። እና ከዚህ አንጻር እንዴት አድርገን የዲናችንን እናበልጽግ፣ ከፍ እናድርግ። የሻፊያ መዝሀብም የሐነፊያ መዝሀብ የሚከተለው የፈለገ መዝሀብ ይከተል፣ ይሄ የራሱ ጉዳይ ነው፣ የእሱን የአላህ መካከል ጉዳይ ነው። ግን ወደ ሚንበር ስንመጣ፣ ወደ ሚህራብ ስንገባ አምይ እንሁን። እኛም ልክ ወደ መስጂድ ስንመጣ እንደዛ መሆን አለብን። ዝም ብለን ስንቀመጥ እኛም የጋራ ሰው መሆን አለብን። ስለዚህ ምክራችሁን ለመቀበል፣ ነሲሐችሁን ለመውሰድ እኛ ዝግጁ ነን። በአካል ነውና እኔ ከሌ ከሌ እባላለሁ፣ እንደዚህ ነው ሰምቻለሁ፣ እንደዚህ ነገር አጥራልኝ ማለት ግድ የለም። ይሄ ጥሩ ነው፣ ነሲሐ ነው። መመካከር ኸይር ነው። መመካከር ለማለም እንደሆነ ለእናንተ አይነገራችሁም። መመካከር አዲኑ ነሲሐ ሲል ለማለም እንደሆነ ለእናንተ መንገር አያስፈልግም። ከዛ ውስጥ ምናልባትም ሻህ ሊሆን ይሆናል ሊመከሩ የሚችሉት። ወሊ አኢመት ሙስሊሚን ሲባል እነሱ ናቸው። እንግዲህ አይማ ማለት ብቻ መስጂድ ኢማም አይደለም። ስለዚህ ከዚህ አንጻር ሁላችንም ተዋደን፣ ተከባብረን፣ ተፈቃቅረን፣ እጅ ተያይዘን ዲናችንን ጠብቅ ይገባል እላለሁ። በተረፈ ሀገራችን ኢትዮጵያ ሰላም አላህ ያድርግልን። መንግስታችንንም ገዢውን ህዝባችንን አማን አላህ ያድርገው። ለሀገር የማይበጀው፣ ለዲን የማይበጀው፣ ለዋህዳ የማይበጀው እሱ ያውቀዋል፣ እኛ አናውቀውም። ሐታ እኔ ብሆን አላህ ይሰርፍልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።